ዘንባባን የገጨ መኪና አለ። በምን መኪና ነው የገጨው? በቪትስ። በቃ ይሄማ ከዘንባባው ጋር ተቻችሏል። በቃ ሰውየውን በታክሲ ወደ ቤት ላኩት። እንደው አለቃ፣ እዛ አየር አለ እንዴ? እዚህ እኮ ምንም አየር የለም። ወይ ሌላ ቦታ ቀይሩኝ። እንደው ዛሬ አየርም የለም እንዴ? እንዴ እንዴት ነው የሚሮጠው? አንተ በዚች በቅቅል የምታክል መኪና እንዴት ነው የምትሮጠው?
አይደለም እኮ አለቃ፣ ሚስቴ ያ ነገር መጥቶባት ስራ ልትሄድ ብላ በሄደችበት ሁሉ በራስ መተማመንና ምቾት የሚሰማት ጊፍት መሬትን ብቻ ካደረገች ነው።
አንተ ግን ፍጥነት አንተ ራስህ የመጣብክ ነው የሚመስለው። አሁን መንጃ ፍቃድ አምጣ።
ምን አጠፋው? ምን ልቀጣ ነው?
መንጃ ፍቃዱን ብቻ አምጣ፣ እኛ መቅጫ አናጣም።
ምን ነው?
ምነው ጭራሽ በመኪና መንጃ ፍቃድ ቪትስ ትነዳለህ? የቅቅሌን አምጣውን። ዛሬ ደግሞ በጊዜ እየጮኸ ነው። ማይሙላልኝ። እንዴት ነው የሚሮጠው? አንተ ባጃጅ ትንሽ ሆና እንዲህ እየሮጠች ስታድግ ደግሞ እንዴት እንደምትሮጥ አሰብኩት። መንጃ ፍቃድ አምጣ።
ይኸው።
እስኪ ፍሬንቻው ይሰራል? ፍሬንቻውን አብራ። አይ ይሰራል። እሺ ጎማስ ንጹህ ነው?
አዎ ንጹህ ነው። Check አድርጉት።
አይ ግሬ፣ አንተ ጎማው ማነው እንዴ የነፋው? ልገለኝ ነው እንዴ? ደግሞ የምን ንቀት ነው? በሶስት ጎማ የምንነዳው? አንዱ ጎማስ?
ባጃጅ እኮ ሶስት ጎማ ነው ያለው።
ነው እንዴ? ሀሳቤ እኮ አራት እግሮች ላይ ስለሆነ ነው። አረ በምን ልቅጣው? ይሄማ የሚቀጣ ጉድ አይደለም። አረ እኔ መሞቴ ነው። ፈጣሪ ሆይ ለማረገው ነገር አንተ ይቅር በለኝ። አንተ እንደሰው አይደለህም። አንተ ፈረዳኛለህ። እንደውም የኔ ወንድም አንድ ነገር ልንገርህ፣ ራበኝ እኮ ትርፍ ጫን እንጂ።
The love, lover.
ወይኔ።
የኔ ልጅ እንኳን ደስ አለ። 2 ሚሊዮን ብር ተሸለምክልኛ።
መለስኩላቸው።
መለስኩላቸው?
አዎ።
ለምን?
2 ሚሊዮን ብር ማለት ለእኔ ስድብ ነው።
2 ሚሊዮን ብር ለአንተ ስድብ ከሆነ እኔ ደሞዝ 5,000 ብር ቢከፈለኝ ሴትዮ እርግማን ነው በለኛ። አንተ እንኳንም ሯጭ አልሆንክ። ሮጠህ ብታሸንፍ ኖሮ ሀገሪቷ ስጡኝ ነበር የምትለው። ጉድ ነው። ፈጣሪ ሰጠ፣ ፈጣሪ ነሳ። ወልዶ ነው። ጥርሴንም ያስተክልልኛል፣ ስጋ መብያ ያገኘው ብዬ።
አይ እማዬ፣ ይሄን ደግሞ ጥርስሽ የሚሰራው ሐኪም አለ ብለሽ ነው?
እንኳን እኔ ያንተን የአዞ ጥርስ የመሰለውን አስተካክሎልሃል።
እሱማ እውነት ነው። እድሜ ለዶክተር አሚር።
ዶክተር አሚር ስፔሻላይዝድ የጥርስ ሕክምና ክሊኒክ በዘመናዊ መሳሪያዎቹና ልምድ ባካበቱ የጥርስ ሕክምና ባለሙያዎች የተሟላ የጥርስ ሕክምና አገልግሎት ይሰጣል። አጠቃላይ የጥርስ ሕክምና አገልግሎት ከልዩ ትምህርት ጋር መስጠቱ መለያው ነው። ጥርሶትን ማስነቀል፣ ማሰራት፣ ወጪና ገቢ ጥርሶችን መንቀል፣ ለማንኛውም የጥርስ ሕክምና ወደ ዶክተር አሚር ልዩ የጥርስ ሕክምና ይምጡ። አድራሻ ከሊፋ ቢዝነስ ሴንተር ሰባተኛ ፎቅ፣ መኖሪያው አዳማ ከሆነ ደግሞ መናኸሪያ ኖክ አጠገብ መሐመድ ኑር ህንፃ ላይ ይገኛል። ዶክተር አሚር ልዩ የጥርስ ሕክምና ክሊኒክ።
ይኸው በጣም ነው የደበደበኝ። አጥንቶቼ በጠቅላላ ተጎድተዋል። ይኸው መተንፈስ አልችልም። ኩላሊቴ፣ ጉበቴ፣ ትርፍ አንጀቴ፣ ትልቁ አንጀቴ ምናምን እንዳለ ቦታዎች ያሉ አይመስሉኝም። እንዳለ አናግቷቸዋል። እንደገና አይኔ ከሩቅ አያይም። አንተ ራሱ ሰውን እንስሳ አላውቅም። ያስፈልገኛል፣ ኤክስሬም ያስፈልገኛል። በጣም ነው የደበደበኝ። ይሄ ጥርሴን ራሱ ኤድ ኦፕ ዴንቲ ፔንቲ በሱ ማሽን መታከም አለብኝ። እዚህ እንኳን ባይቻል ውጭ ሀገር ወስዶ ቢያሳክመኝ እላለሁ።
በቃ ማዘር፣ እስኪጠራ ድረስ ደብዳቤው ፖሊስ ጣቢያ እናቆየዋለን። ስለ ጉዳዩ ይከታተሉ።
እሺ አለቃዬ። እሺ አለቃ፣ ጉዳዩ ከምን ደረሰ?
ዶክተሮቹ ወደ ሌላ በሽታ ወደ ካንሰር እንዳይሄድበት ብለው የደበደበሽን ሰውዬ እግሩ መቆረጥ አለበት ብለው ተቆረጠ።
ተቆረጠ?
አዎ። እስኪ አዲስ ነገር ካለ ነገ ተመልሰው ይምጡ።
እሺ አለቃ፣ ዛሬ ምን አዲስ ነገር አለ?
ይኸው ዛሬም ደግሞ እጁ በጣም ታመመና ዶክተሮቹ ጋንግሪ እንዳይሆንበት ብለው እጁ መቆረጥ አለበት ብለው ቆረጡት።
ዛሬ ደግሞ እጁ ተቆረጠ። እኔ ግን ይቅርታ አድርጎልኝና በጣም የጠረጠርኩት ነው።
እንዴት?
ሰውየውን ቀስ በቀስ እየቆራረጣችሁ እያስመለጣችሁ ነው እንዴ? እኔ ግን ግርም የሚለኝ ለአሜሪካ እውቀት ተሰጠ፣ ለአረቦች ገንዘብ ተሰጠ፣ ለህንዶች ፍቅር ተሰጠ፣ ለእኛ ኢትዮጵያውያን ግን ምንድን ነው የተሰጠን? አረ ፈጣሪ እኛንም
እሺ እማዬ። ማዘር፣ መልሱ ካርድ ልሙላበት?
ካርድ ልሙላበት። አንድ ነገር ልንገርህ፣ shame ይዞኝ ነው እንጂ አባ 10 ብር ይዘሃል የሚያስብል life ውስጥ ነኝ። ሄደውን ዘይቱን አምጣ። እማማ ዝናሽ ልጆትን መኪና ገጨው። ወይኔ ልጄ፣ አልበላም አልጠጣም ብዬ የለኩት። ወይኔ ልጄ፣ ወይኔ ልጄ፣ ወይኔ ልጄ።
ተረጋጉ ማዘር፣ ያይተነዋል እናት ኖት?
አዎ፣ ልጄ ማን አባቱ ነው የገጨው? ማን አባቱ ነው?
ልጆትን የገጨው ሼህ አላሙዲ ነው። በግጭቱ ምክንያት የልጆት አንገት ተጣሟል።
ወይኔ ልጄ፣ ወይኔ ልጄ፣ እንዴት ልጄን ይገጨዋል? ከ100 ሚሊዮን ሰው የኔ ልጅ መርጦ ነው እንዴ አንገቱም ያጣማው? ወይኔ ልጄ።
አያስቡ፣ ሼህ አላሙዲን ለልጆት አንገት መታከሚያ ብሎ 500,000 ብር ሰጥቷል።
ለአንገቱ ማቃኛ ብሎ 500,000 ብር ሰጠ?
አዎ፣ ለሕክምና ብሎ 500,000 ብር ሰጥቷል።
የኔ ልጅ 500,000 ብሩን ብቻ ስጠኝ።
እንዴ፣ እንደዛም አይሆንም። የልጆት የአንገት መታከሚያ እኮ ነው።
ዶክተርዬ ተው፣ የልጄ ተፈጥሮ እኮ ነው።
እማዬ!
ማነው ልጄን የመታው?
እነ ቦቸራ መቱኝ።
ማነው ቦቸራ? የኔ ልጅ መሆኑን ያውቃል?
አያውቅም።
አያውቅማ። የኔ ልጅ መሆኑን ቢያውቅማ አይነካም ነበረ። ያለበት ውሰድ።
ኧረ እማዬ ከባድ ናቸው።
ከኔ በላይ ከባድ አለ? መቀጥቀጥ ባልችል መቀጥቀጥ መፍትሄ ነው። ዛሬ አለቃቸውም። ቆይ፣ የህሊና ጸሎት ያስፈልገናል።
አቤት፣ ምን ፈለጉ ማዘር?
እኔም የፈለግኩት ልጄን የመታውን ሰው ነው።
ልጆትን እኛው ነን የመታነው።
እናንተማ ጨዋ ናችሁ። ልጄን የመታውን ሰው አሳጡልኝ።
ኧረ እማዬ እነሱ ናቸው።
እነሱ ናቸው። እናንተ ናችሁ እንዴ?
አዎ፣ እኛው ነን የመታነው።
እንደዛ ከሆነ እኔ ታላቁም ታናሹም አለ። ላምጣላችሁና በደንብ ቅጡልኝ።
ኧረ ተይ እማዬ።
በሰው ሰው ልታስገድለኝ።
ኧረ ተይ አንቺ ሴትዮ፣ እንደዚህ አቃጥለሽ በጨለማ ወጥቼ ሌላ ቦታ አድራለሁ ብል ውሻ ነክሶኝ አብጀልሽ ነበር።
አንተ ውሻ ነክሶ ልታብድ? ይልቁኑ አንተን የነከሰ ውሻ ሳያብድ በፍጥነት ሆስፒታል ይውሰዱት።
አንቺ ሴትዮ ግን ተይ።
የኔ ልጅ ምን ሆነ ነው ፊትህን የገለበከው?
ፍቅረኛዬ ኩላሊትህም ሽጠን ቢሆን አይፎን ስልክ ግዛልኝ አለች።
የኔ ልጅ ለሴት ልብ ብለህ ኩላሊትህን ሽጠህ ብሞትብኝስ አላሳዝንክም?
ልክ ነሽ እማዬ።
ባይሆን ኩላሊትህን ሽጠህ እኔም አንተም ከድህነት እንውጣ።
አይ እማዬ፣ ባክኜ እኮ ቀረሁ። ምን ልስራ ወይስ ምን ልማር? እኔ እኮ ጨነቀኝ።
ተወዳጁና ተመራጩ የኢምፖክሲ ትምህርት እያለ።
አዎ፣ ውብና ማራኪ የሆኑ የኢምፖክሲ ትምህርት ለመሰልጠን ይፈልጋሉ? እንግዲህ አሁንስ ፈጥነው ይመዝገቡ። ድሬዳዋና አዳማ ያገኙናል። አሊያም በስልክ ቁጥር ደውለው ያሉበት ሆነው መመዝገብ ይችላሉ። እኔ ምለው የሽንት ቦፖ ገብቷል?
እኔ እኮ ግርም የሚለኝ የፈረንጅ ወንዶች honey sweet ይሏቸዋል። እዚህ ደግሞ ያበሻ ወንዶች የሽንት ዕቃ ገብቷል ትላላችሁ።
እኔ ደግሞ እንደዛ ምለው በድህነቴ ምክንያት ነው። እኔ ደግሞ በድህነቴ አላፍርበትም፣ እኮራበታለሁ።
ምነው ድህነቴ ጥሬ ግሬ ነው ያመጣው አልክ?
ይህ ስልክ ደግሞ ሌሊቱን ሙሉ የሰካው ቻርጀር 2% ብቻ አድርጎ ከአንቺ ጋር ሲጨቃጨቅ ይኸው ዘጋ።
እና አንተ አንድ ቻርጀር ይዘህ ሳትቀይር አራተኛ ባሏን ፈታች።
እና ለስልኬ ተመራጩን ቻርጀር ምን ልጠቀም?
ቴክሳስ ና፣ ስለ ቴክሳስ ና ላስረዳ።
ቴክሳስ ቻርጀር 3.4 IC board ስላለው በጣም ፈጣንና አስተማማኝ ነው። ቢያሻችሁ ባለ 3፣ ቢያሻችሁ ባለ 2 መሰኪያ አቅርበንላችኋል። ሞክሩት፣ አትጠራጠሩ። ሁለተኛ ሌላ ቻርጀር አትገዙ።
Wow! እኔ ምለው ፖፖ ገብቷል?
ይገባላ።